የሰላማዊ ትግል ተምሳሌት መሆናቸው በሰፊው ይወሳላቸዋል። ፕሮፌሰር በየነ ጴጥሮስ ተወልደው ካደጉበት ደቡብ ኢትዮጵያ ክልል ሀዲያ ዞን እስከ መላው ኢትዮጵያውያን ድረስ ለእውነት የሚታገሉ፣ ስራቸውን፣ ሀገራቸውንና ሕዝባቸውን የሚወዱ ስለመሆናቸው ይነገርላቸዋል። ታዲያ እኚህ የሀገር ባለውለታ ባደረባቸው ሕመም መስከረም 7 ቀን 2017 ዓ.ም በ75 ዓመታቸው ከዚህ ዓለም በሞት ተለይተዋል። ጠቅላይ ሚኒስትሩን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት የፕሮፌሰር በየነ ጴጥሮስ አስክሬን በሚሊኒየም አዳራሽ ሽኝት ተደርጎላቸዋል። በሽኝት ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድ ፕሮፌሰር በየነ ጴጥሮስ በሀገር ፍቅር ለትውልድ አራያ የሚሆኑ ናቸው ብለዋል።
ሀገራቸውን አብዝተው የሚወዱ፣ ለራሳቸውና ለትውልድ እድገት አበክረው የሰሩ፣ በትጋት በሀገር ፍቅር የማይታሙ ታማኝ የሕዝብ አገልጋይ ሆነው 75 ዓመታትን ያሳለፉ ታላቅ ሰው ናቸው። ከኚህ ታላቅ ሰው ትውልድ መማር ያለበት ሀገርን መውደድ፣ ቤተሰብን መውደድ፣ ተግቶ መስራትና እንዲህ ባለ ክብር ለመሸኘት መብቃት ታላቅ እድል ስለሆነ ይህንን ትምህርት ከሳቸው ሁላችንም መቅሰም ያለብን ይመስለኛል። ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት፣ የሚያኮራ አያት ስላላችሁ ብዙዎች ለዚህ አልታደሉም። ሁላችንም እንደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን እመኛለሁ። አመሰግናለሁ።
በሚሊኒየም የነበረው የአስክሬን ሽኝት ላይ ቤተሰቦቻቸው፣ ወዳጅ ዘመዶቻቸውና ከፍተኛ የመንግስት የስራ ኃላፊዎች የተገኙ ሲሆን የአስክሬን የሽኝት መርሃ ግብሩ በሃይማኖታዊ ዝማሬ ተጠናቆ በዊንጌት አካባቢ በሚገኘው በጴጥሮስ ወጳውሎስ መካነ መቃብር የቀብር ስነ ስርዓቱ ተፈጽሟል።
መቃብር ውስጥ ያሉ ሁሉ ድምፁን የሚሰሙበት ጊዜ ይመጣል።
ፕሮፌሰር በየነ ጴጥሮስ በሰሩባቸው የመንግስት ስራዎች በጠንካራ የስራ ባህላቸው አርአያ እንደነበሩ የስራ ባልደረቦቻቸው ይናገራሉ።
እንግዲህ እኔ ከእሳቸው ጋር በነበርኩበት ጊዜ ኃላፊ አለቃ ብቻም ሳይሆኑ ጓደኛም ናቸው። በቅርበት እኔ ቢሮ አልፎ ነው ራሳቸውን ቢሮ የሚሄዱት። እኔ ጋር ጎራ ሳይሉ አልፎ እኔን ጎራ ብለው ሰላምታ ጠይቀው ምን አለ እንዴት ነው ብለው ጠይቀውኝ ሀሳብ ተላውጠን ነው የሚያልፉት። በሄዱበት ቦታ የሚወደዱ የሚታወቁና really እንደ ሀገር ትልቅ ሰው ነው ዛሬ ያጣነውና ነፍሳቸውን ይማር እላለሁ።
ብሔርን ከብሔር ወይም ህዝብን ከህዝብ ነጥሎ የማየት እንትን የለባቸው። ለማህበረሰቡ ከሰብአዊ መብት ተሟጋችነት ጋር ተያይዞ እጅግ በጣም ትልቅ አስተዋጽኦ ያላቸው፣ ሁሌም የሚሟገቱ፣ መጥፎን ነገር ሲያዩ ዝም የማይሉ፣ no የሚሉ ናቸው እና በዚህ ይታወቃሉ። ፕሮፌሰር ትህትናቸውም አክብሮታቸውም follow up ኣቸውም ጭምር በጣም የላቁ ሰው ናቸው።
ተወልደው ባደጉበት የሀዲያ ዞንም ከልጅነታቸው ለማህበረሰቡ መብት ተቆርቋሪና የአካባቢው ምሁር በመሆናቸው የክብር ስያሜ ተሰጥቷቸው እንደነበር የሀዲያ ተወላጆች ይገልጻሉ።
ሀዲያ ውስጥ የእውቀት አባት ናቸው ነው የምንለው። የመጀመሪያ የእውቀት አባት ነው። ትልቅ አባት በመሆናቸው፣ የሰላም አባት በመሆናቸው የሰላም አምባሳደር ተብሎ ነው የሚታወቁት። ፕሮፌሰር ሃንሰርግራድ ፕሮፌሰር በየነ ጴጥሮስ ይባላሉ። ማዕረግ የሀዲያ ባህል ሽማግሌ ነው የሰጠው።
ለመላው ኢትዮጵያውያን በነበራቸው አበርክቶ የሚታወቁት ፕሮፌሰር በየነ ጴጥሮስ ባለትዳር ሲሆኑ የሁለት ወንዶችና የሁለት ሴት ልጆች አባት ነበሩ።